ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። ለሰዓቱ የደረሱንን መረጃዎች አሁን ልንነግራችሁ ነው። ከመረጃዎቹ ጋር መሰረት በዙ ነኝ። ከምንነግራችሁ መረጃዎች መካከል በጓደኝነት ተቀራርበው እንደ እህት ተዋደው ከ10 ዓመት በላይ በአንድ ጣሪያ ስር አብረው የኖሩት ሁለት ሴት ጓደኛሞች ድንገት አንዷ ተነስታ ጓደኛዋን በጥርሷ ነካክሳ በመግደሏ በቁጥጥር ስር መዋሏ ተሰምቷል። እንደ ዘበት ሕይወት የሚቀጠፍባት ኢትዮጵያ ሊጠናቀቅ ቀናት በቀሩት 2012 በኤሌክትሪክ አደጋ የ67 ሰዎች ሕይወት አልፏል መባሉ ተሰምቷል። በሻሸመኔ ከተማ ዛሬ ጠዋት በጸጥታ አስከባሪዎች ላይ ቦምብ በወረወረ የኦነግ ሸኔ አባል ላይ እርምጃ ወስጃለሁ ሲል ፖሊስ እወቁልኝ ብሏል። የድምፃዊ ሀጫሉ ሁንዴሳ ግድያን ተከትሎ በአቶ ጀዋር መሐመድ መኖሪያ ቤት በቁጥጥር ስር ከዋሉት መካከል አንዱ የሆነው ኬንያዊው ጋዜጠኛ ያሲን ጁማ ከእስር ተለቆ የኮሮና ቫይረስ ህሙማን ለይቶ ማቆያ ውስጥ ገብቷል ተባለ። በኦሮሚያ ለተቃውሞ በተጠሩ ሰልፎች ምክንያት የሰዎች ሕይወት መጥፋቱን ተከትሎ የጸጥታ ኃይሎች ተመጣጣኝ ያልሆነ ኃይል ከመጠቀም እንዲቆጠቡ የኢትዮጵያ ሰብአዊ መብት ኮሚሽን ጥሪ አቅርቧል። እነዚህን መረጃዎች በዝርዝር አሁን እንነግራችኋለን። አብራችሁን እንድትቆዩ በአክብሮት ነው የምንጋብዘው። ለቻናላችን አዲስ የሆናችሁ subscribe በማድረግ የደወል ምልክቷን ብትጫኑ አዳዲስ መረጃዎች ቶሎ ቶሎ ይደርሳችኋል። ወደ መጀመሪያው መረጃ አልፌያለሁ። በጓደኝነት ተቀራርበው እንደ እህት ተዋደው ከ10 ዓመት በላይ በአንድ ጣሪያ ስር አብረው የኖሩት ሁለት ሴት ጓደኛሞች በመሃላቸው ምን ገባ? ሰኔ 7 2012 ምሽት 5 ሰዓት አካባቢ ዘጋግተው ከተኙ በኋላ በድንገት አንዷ ተነስታ ጓደኛዋን በጥርሷ ነካክሳ በመግደሏ ፖሊስ በቁጥጥር ስር አውሏታል ሲል ሸገር ዘግቧል። በእነዚህ ጓደኛሞች መካከል የተፈጠረው ምን እንደሆነ የታወቀ ነገር የለም። የአዳማ ፖሊስ ጉዳዩን ይዞ እየመረመረ ሲሆን ሟች ከአንገት በላይ በደረሰባት ንክሻ ለሕክምና አዲስ አበባ ስትመላለስ እንደነበርና ሕይወቷ ግን ሊተርፍ እንዳልቻለ የአዳማ ፖሊስ የመረጃ ባለሙያ ረዳት ኢንስፔክተር ወርቅነሽ ገልሜቻ ለሸገር ሬዲዮ ተናግረዋል።
ምንም የሚያጣላም ነገር የላቸውም፣ የለንም ነው የምትለው ሴትየዋ ራሷ። ከዛ የተደረገውን ድርጊት ራሴን አላውቅም ነው የምትለው። ይችኛዋ ደግሞ ከ15 ቀን በኋላ ነው የሞተችው ሟቿ። ድርጊቱ የተፈጸመው በ7 10ኛ ወር 2012 ነው። በቦሌ ክፍለ ከተማ ቀበሌ ጎሮ ተብሎ በሚጠራው ቀበሌ ውስጥ ነው። ልዩ ቦታው ቀጠና 7 ነው። ከሌሊቱ 5 ሰዓት ሲሆን ነው። ምክንያታቸው በማይታወቅበት ነው እንግዲህ አብረው ከ10 ዓመት በላይ ኖረዋል ሁለቱ ጓደኛማቾች። ይሄ ድርጊት ሲፈጸም ሌሊት ላይ ነው። ተነሳች፣ እሷ በተኛሁበት ነው ነው የምትለው። ድንገት ተነስታ ነው የያዘቻት። በሩን ዘጋግተው ተኝተዋል እነሱ። ጆሮዋን፣ አፍንጫዎቿን እንደዚህ በቃ ጠቅላላ ከአንገት በላይ ነው የነካከሰቻት ሴትየዋን። ከዛ በኋላ ጎረቤት ያሉት የመሀል ጩኸት ሲሰሙ ነው ሄደው በመስኮት በር አልከፈት ሲላቸው መስኮት ሰብረው ገብተው ነው እችኛዋን ህይወት ለጊዜው ሊያዳኑ የቻሉት። ግን ያው ህይወቷም ሊድን አልቻለም። ከቆይታ በኋላ ከ15 ቀን በኋላ ነው ህይወቷ ያለፈው።
ወደ ሌላኛው መረጃ ስናልፍ እንደ ዘበት ህይወት የሚቀጠፍባት ኢትዮጵያ ሊጠናቀቅ ቀናት በቀሩት 2012 በኤሌክትሪክ አደጋ የ67 ሰዎች ህይወት አልፏል መባሉ ተሰምቷል። የኢትዮጵያ ኤሌክትሪክ ኃይል አገልግሎት ይፋ እንዳደረገው ከኤሌክትሪክ አደጋ ጋር በተያያዘ የ67 ሰዎች ህይወት ጠፍቷል። ከ67ቱ መካከል በስራ ላይ እያሉ 16 የሚሆኑ የኢትዮጵያ ኤሌክትሪክ ኃይል አገልግሎት ሰራተኞች ህይወታቸው አልፏል። በተጨማሪም 99 የሚሆኑት ደግሞ የአካል ጉዳት ገጥሟቸዋል ሲል ተናግሯል። ቀሪዎቹ 51 የሚሆኑት በተለያየ አካባቢ በተነሳ የኤሌክትሪክ አደጋ ህይወታቸውን ያጡ ናቸው መባሉንም ሰምተናል። በሻሸመኔ ከተማ ዛሬ ማለዳ 1 ሰዓት አካባቢ በጸጥታ አስከባሪዎች ላይ ቦምብ ወረወረ በተባለ ሰው ላይ ፖሊስ እርምጃ መውሰዱን አስታውቋል። በሻሸመኔ ከተማ የውስጥ ለውስጥ የጸጥታ ስራን በመከወን ላይ በነበሩ ጸጥታ አስከባሪዎች ላይ ነው ቦምብ ወርውሯል የተባለው። ይህ ግለሰብ የኦነግ ሸኔ አባል ነው ሲልም ፖሊስ ተናግሯል። በሻሸመኔ ከተማ 01 ወይንም አዋሾ ቀበሌ አካባቢ የጸጥታ ኃይሎች አካባቢያዊ ዳሰሳ ቅኝት ሲያደርጉ ነው ከድር ቱሌ የተባለ ግለሰብ የእጅ ቦምብ ወርውሮ ሊያመልጥ ሲል እርምጃ የተወሰደበት ተብሏል። በዚህም የተጠርጣሪው ሕይወት ሲያልፍ ቦምብ ከተወረወረባቸው የጸጥታ ኃይሎች መካከል በአንዱ ላይ ጉዳት ደርሶ በመልካ ኦዳ ሆስፒታል ክትትል እየተደረገለት መሆኑ ተገልጿል። የሻሸመኔ ከተማ ፖሊስ ጽሕፈት ቤት የሕዝብ ግንኙነት ክፍል ለፋና ብሮድካስቲንግ ኮርፖሬት እንደገለጸው ከተጠርጣሪው እጅ ተጨማሪ የጦር መሳሪያ ተገኝቷል። ከድር ቱሌ የተባለው ይህ ተጠርጣሪ መታወቂያው የአርሲ ዞን ሸርካ ወረዳ ነዋሪ እንደሆነ የሚያሳይ ነውም ተብሏል። ሁለት ሞባይል፣ ገንዘብና ትጥቅ መያዣ ቀበቶ ይዞ እንደነበርም ፖሊስ ተናግሯል። የከተማው ፖሊስ መምሪያ ከኦሮሚያ ክልል ልዩ ኃይል እንዲሁም ከፌዴራል ፖሊስና ከመከላከያ ሰራዊት ጋር በጥምረት እየሰራ እንደሆነም ይፋ አድርጓል። የድምፃዊ ሀጫሉ ሁንዴሳ ግድያን ተከትሎ በአቶ ጀዋር መሐመድ መኖሪያ ቤት በቁጥጥር ስር ከዋሉት መካከል አንዱ የሆነው ኬንያዊው ጋዜጠኛ ያሲን ጁማ ከእስር ተለቆ የኮሮና ቫይረስ ህሙማን ለይቶ ማቆያ ውስጥ ገብቷል ተባለ። በኮሮና ቫይረስ ሊያዝ የቻለውም በሶስተኛ ፖሊስ ጣቢያ የእስር ቆይታው ነው ተብሏል። የኬንያ የውጭ ጉዳይ ሚኒስቴር ጋዜጠኛው የተፈታው በኢትዮጵያ የሚገኘው የአገራቸው ኤምባሲ ጣልቃ ገብቶ እንደሆነ አስታውቋል። በኢትዮጵያ የሚገኘው የኬንያ ኤምባሲ የጋዜጠኛውን እስር በመቃወም በርካታ ደብዳቤዎች መጻፉንም ሚኒስቴር መስሪያ ቤቱ ገልጿል። ያሲን ጁማ ከእስር እንዲለቀቅ የጋዜጠኞች መብት ተከራካሪ ድርጅቶች ጥሪ ሲያቀርቡ ቆይተዋል። ከዚህ ቀደም የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ነሐሴ 1 በዋለው ችሎት ያሲን ጁማን ጨምሮ የ11 ሰዎች የዋስትና መብት ተከብሮላቸው በዋስ እንዲወጡ ብይን ሰጥቶ ነበር። ይሁን እንጂ ፖሊስ ያሲን ጁማን በሌላ የወንጀል ድርጊት ጠርጥሬዋለሁ በማለቱ ያሲን ጁማ በእስር ቆይቷል። የጠቅላይ አቃቢ ሕግ ከሰሞኑ በአስቸኳይ እንዲለቀቅ ትዕዛዝ ሰጥቶ እንደነበር ይታወሳል። በኦሮሚያ ለተቃውሞ በተጠሩ ሰልፎች ምክንያት የሰዎች ሕይወት መጥፋቱን ተከትሎ የጸጥታ ኃይሎች ተመጣጣኝ ያልሆነ ኃይል ከመጠቀም እንዲቆጠቡ የኢትዮጵያ ሰብአዊ መብት ኮሚሽን ጥሪ አቅርቧል። በክልሉ በአሳሳ፣ አሰቦት፣ አወዳይ፣ ባሌሮቤ፣ ጭሮ፣ ደንገጎ፣ ድሬ ጠያራ፣ ዶዶላ፣ ገለምሶ፣ ጊኒር፣ ሀሮማያ፣ ሂርናና ሻሸመኔ ባሉ ከተሞች የሰው ሕይወት ማለፉን ኮሚሽኑ ከተለያዩ ምንጮች መረጃ እንደደረሰው በዛሬው ዕለት ባወጣው መግለጫ አስፍሯል። የሰዎች ሕይወት ያለፈውም የኦሮሞ ተቃዋሚ ፓርቲ ፖለቲከኞች እንዲለቀቁ በተጠራ የተቃውሞ ሰልፍ መሆኑንም ጠቅሷል። የመንግስት አካላት የዜጎችን በሰላማዊ መልኩ ተቃውሞ የማሰማት መብት ማረጋገጥ እንዳለባቸውና ሕግ የማስከበር ስራ ተመጣጣኝነት እንዲጠብቅ ማድረግ እንደሚጠበቅባቸው የኮሚሽኑ ከፍተኛ አማካሪና ቃል አቀባይ አቶ አሮን ማሾ መናገራቸውን በመግለጫው ተካቷል። በዚህ ዓመት በኦሮሚያ ክልል ከተከሰቱ ግድያዎች ይህ መታከሉ አሳሳቢና አሳዛኝም ነው ሲል ገልጾታል። የኦሮሚያ ክልል በዚህ ዓመት የተከሰቱ አሳዛኝ ግድያዎች ከፈጠሩት ሰቆቃ አሁንም ፈጽሞ አላገገመም። እነዚህ ከፍተኛ የመብት ጥሰት አዝማሚያዎች እንዲቀጥሉ ሊፈቀድላቸው አይገባም በማለት አክለው ገልጸዋል። የሟቾችን ቁጥር በተመለከተ በሚዲያዎችና በሪፖርቶች የተለያየ መረጃ እንደወጣ ያስታወቀው መግለጫው የኢትዮጵያ ሰብአዊ መብት ኮሚሽን ስለደረሰው ሞትና ጉዳት መጠን ለማረጋገጥ ከነዋሪዎች፣ ዓይን እማኞች፣ ሆስፒታሎችና አስተዳደር አካላት መረጃ በማሰባሰብ ላይ ነው ብሏል። ከዚህ በተጨማሪም የኢትዮጵያ ሰብአዊ መብት ኮሚሽን የፌዴራልና የክልል መንግስታት ጉዳዩን ለማጣራት በአፋጣኝ ምርመራ እንዲጀምሩ ጥሪውን አቅርቧል። በኦሮሚያ ክልል የሀረርጌ ዞኖች በምዕራብ አርሲ ዞንና በድሬዳዋ ከተማ ባጋጠሙ ግጭቶች ቢያንስ አራት ሰዎች መገደላቸውንና በርካቶች መቁሰላቸውን ፖሊስ፣ የሆስፒታል ምንጮችና የየአካባቢዎቹን ነዋሪዎች ዋቢ አድርጎ ቢቢሲ ዘግቧል። ሸገር ኢንፎ።